መልሰናል። ያው በርካታ አሰልጣኞችን መስመር ላይ እያስገባን የተለያዩ መረጃዎችን ወደ እናንተ እያደረስን እንገኛለን። በቀጣይ ማስተር ወንዴን ከወሎ ገነት አስገብተናል። ቴክኒሻናችን መስመር ላይ እንዳለ እየጠቆመን ነው። Hello
Hello፣ ጤና ይስጥልኝ።
ቀጥለኝ ወንዴ።
ማስተር ብሩክ እንደምን ነህ? Hello Martial Art የሬዲዮ ፕሮግራም አዘጋጆች እንዴት ናችሁ?
አለን እግዚአብሔር ይመስገን። ወንዴ አንተ እንደምን አለ? ያው ከስልጠናዎች መልስ ነው የተገናኘ ነው። ድካም ቢኖር ለ art የሚከፈል ነው።
ልክ ነህ። ለ art እድገት።
አዎ እና ወንዴ ዛሬ ያው መስመር ላይ እንድትገባም ያደረግንበት ዋናው ምክንያት ክረምት እንደመሆኑ መጠን ወጣቶችን እንዴት ለመቀበል የተሰናዳህ ነው ከሚለው ጥያቄ ጀምር።
መልካም። ያው በዊነር የውሹ martial art ትምህርት ቤት ውስጥ ሁሌም ምዝገባ አለ፣ ሁሌም ስልጠና አለ። እንደዛ ነው ሂደታችን። ቢሆንም ልዩ የክረምት ስልጠና ደግሞ አለ ለታዳጊዎች፣ ለሴቶችና ለህፃናት። ክረምት ላይ ያው ከትምህርታቸው ጎን ለጎን ከሚሰለጥኑት ውጪ ክረምት ላይ ልዩ የክረምት መርሃ ግብር አዘጋጅተን እንቀበላለን እና ሌሎችም የ martial art ትምህርት ቤቶች እንደሚያደርጉት ሁሉ በእኛ በኩልም እንደዛ ነው ያለው። ይህም ያው ከላይ ለመግለጽ እንደሞከርከው ለታዳጊዎችም ለወጣቶችም ስነ ምግባራቸው ታንጾ በስፖርት ዳብረው እንዲያድጉ ያው የበኩላችንን አስተዋጽኦ ለማድረግ ያክል ነው።
አዎ ዊነር የቻይና ውሹ ክለብ በወሎ ገነት እና አካባቢው እንዲሁም በሐዋሳ ነበረ አካባቢ ወደ ሐዋሳም ተመልሶ ይመጣል ብለን ተስፋ እናደርጋለን። በርካታ ስራዎችን በርካታ ባለሙያዎችን ያወጣ ክለብ መሆኑ ይታወቃል። የአድማጮቻችን ያውቁታል ብዬ ተስፋ አደርጋለሁ። ከዛ በተረፈ ያው ክረምት ነው። ክረምትን አሁን ከሌላው ጊዜ ለየት ብሎ ይሰራል ብለን ተስፋ የምናደርገው በተለያዩ የ martial art ክለቦች ላይ ከተለያየ የሀገሪቱ ክፍል ወደ ለትምህርት ሄደው የነበሩ እዚህም ተማሪ የነበሩ አሁን ክረምቱን የሚያሳልፉበት ቦታ ያስፈልጋል እና የስፖርት ተቋማት ደግሞ ወጣትን መገንቢያ ናቸው፣ ማነጫ ናቸው እና የተለየ በክረምቱ የመርሃ ግብር ለምሳሌ ክረምትን ብሎ ለሚመጡ የተዘጋጀ ስልጠና ይኖር ይሆን?
ትክክል ትክክል። በጣም ጥሩ ነጥብ ነው ያነሳው ማስተር ብሩክ። ያው በሀገራችን እንደሚታወቀው የበጎ ፍቃድ አገልግሎት አለ በክረምት የሚሰጥ። ከስፖርቱ ጎን ለጎን እኛ ያን የበጎ ፍቃድ አገልግሎት ማህበረሰቡን እንዴት ማገልገል እንዳለባቸው አንዳንድ አቅጣጫዎችን እናስይዛለን። በማስተባበርም በአካባቢያችን ካለው የመንግስታዊ አስተዳደር ጋር በማስተባበር ስለምንሰራ የበጎ ፍቃድ አገልግሎት ላይ እንዲሳተፉ ያው ማነቃቂያዎችን እናደርጋለን። በዋናነት ግን እኛ ከስፖርቱ ጋር በተገናኘ ያለውን ነው የምንሰራበት።
አዎ በሌላው አንተ እንዳልከው በክረምት በጎ ፈቃድ አገልግሎት ችግኝ መትከል፣ የተለያዩ የአቅመ ደካሞችን ቤት ማደስ ስራዎች ላይ የ martial art ቤተሰብ ይሳተፋል። ነገር ግን እንደ አንድ አንተም እንደ አንድ ክለብ አሰልጣኝ በክረምቱ የበጎ ፈቃድ አገልግሎት አቅመ ደካሞችን ለምሳሌ የማፈናቀል የሌላቸውን ወጣቶች አንተ ጋር ከፍሎ የሚሰሩበት በክረምቱ መርሃ ግብር ያዘጋጀው ነገር ካለ ምናልባት ለአድማጮች ግልጽ ልታደርግና አንተ ባለበት አካባቢ ላይ በክረምቱ የበጎ ፈቃድ አገልግሎት የምትሰጥም ከሆነ ከተዘጋጀ።
በትክክል ልክ ነው። አብዛኛው ያው የክረምት በጎ ፍቃድ አገልግሎትን በተመለከተ የጽዳት ጉዳይ ላይ እና ማህበረሰብ አቀፍ የአካል ብቃት የጤና እንቅስቃሴ አለ አይደለ? የእሱን mass ስፖርት እና የጤና እንቅስቃሴዎች ላይ ነው እኛ በብዛት ለመስራት ያቀድነው። ከዛ በተረፈ ግን በአካባቢያዊ አስተዳደር የሚመጡትን አቅጣጫዎች ተከትለን በጎ ፍቃድ አገልግሎት ለመስጠት ከወጣቶች ጋር የምንሰራው ስራ አለ። ያንን አጠናክረን እንቀጥላለን። ይበልጡኑ ግን እንደ ዊነር martial arts school እንደ ውሹ ትምህርት ቤትነቱ ውሹንና ስነ ምግባሩን በማስተማር ነው ቅድሚያ እቅዳችን ማለት ነው።
ስለዚህ የመክፈል አቅም የሌላቸው ወጣቶች ወይም ህጻናት በክረምቱ መርሃ ግብር ዊነር የቻይና ውሹ ማሰልጠኛ ክለብ መጥተው አገልግሎት ማግኘት ይችላሉ ማለት ነው።
እሱ ጥሩ ነጥብ ነው። ከዚህ በፊትም እንደምናደርገው ያው ብዙ ማስተር ብሩክ ብዙ ነገር ይህንን ጉዳይ ታውቀዋለህ። ያው ለአድማጮቻችንና ለሌሎችም ተሳታፊዎች ግልጽ ለማድረግ ያክል ከአካባቢ ማህበረሰብ አስተዳደር ከቀበሌ ሊሆን ይችላል፣ ከወጣቶች ጽሕፈት ቤት ሊሆን ይችላል። እንደዚህ sponsored።